እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን፣ እንደምን ቆያችሁልን? ሳምንታዊ የሀሳብ Weekly ፕሮግራማችን እነሆ ተጀምሯል። ሀሳብ Weekly በየሳምንቱ የሚነሱ አበይት ጉዳዮችን፣ ከሳምንቱ የተመራረጡ ዋና ዋና ጉዳዮችን እዚህ ጠረጴዛችን ላይ አምጥተን ሰፊ ውይይት እናደርጋለን። ሀሳብ አስተያየታችንንም እናንሸራሽራለን። እናንተ በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ መልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ጫናችሁ ቤተሰባዊነታችሁ አይለየን እያልን በዛሬ እንግዲህ ከሳምንት ውስጥ ከነበሩ ትልልቅ ጉዳዮች ዋና ዋናዎችን ይዘን መጥተናል። መጀመሪያ ላይ በማሟሟቂያችን ትናንትና ዓለም በጉጉት ሲጠብቁ የነበረው የአላስካው ጉባኤ የነበረ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ እና የሩሲያው ፕሬዚዳንት ቭላዲሚር ፑቲን በአካል ተገናኝተው ሁለቱም እንግዲህ ሰፋ ያለ ውይይት አድርገዋል። ለ3 ሰዓት የቆየ ውይይት አድርገዋል። በውይይታቸው መካከልም ምን ተነሳ፣ የውይይቱ ዓላማ ምንድን ነበር የሚለውን በሰፊው የምንወያይ ነው የሚሆነው። አሁን ከሀገር ውስጥም ደግሞ ያሉ ሁኔታዎችን ስንመለከት ህወሓት እንግዲህ አንዳንድ እንቅስቃሴዎችን ጀምሯል። ከጎረቤት ሀገራቶች ኤርትራና ሱዳን ጋር ያልተገባ ግንኙነት እያደረገ ነው የሚገኘው። በዚህም ግንኙነቱ እንግዲህ በኤርትራ አዲስ ጽሕፈት ቤት መክፈቱንም ተገልጿል። ሌላው ሶስተኛ ጉዳያችን የሚሆነው የጎረቤቶቻችን የሶማሌላንድ ጉዳይ ነው። ሶማሌላንድ የሀገርነት እውቅና ለማግኘት ደፋ ቀና እያለች ትገኛለች። ሶማሌላንድም እንግዲህ ከአሜሪካ የሀገርነት እውቅና ለማግኘት የሶማሌላንድ ፕሬዚዳንት ወደ ዋሽንግተን በቅርብ ያቀናሉ ተብሎ ይጠበቃል። እዚህም ጉዳይ ላይ ሰፋ ያለ ውይይት እናደርጋለን። የዛሬውን ፕሮግራም እኔ ዮርዳኖስና በረከት አብረናችሁ ነው የምንቆየው። ቤኪ እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም፣ የመጀመሪያ ጉዳያችን የሚሆነው እንግዲህ ትናንትና ዓለም በጉጉት ሲጠብቀው የነበረው የአላስካው ጉባኤ ነበረ።
ሁሉ አማን።
እነዚህም ጉባኤ ላይ እንግዲህ ከዚህ በፊት በአካል ተገናኝተው የማያውቁት ሁለቱ መሪዎች በአካል ተገናኝተዋል። ዓለምን በጉጉት ሲጠብቀው ነበረ፣ ተመልክተነዋል። ነገር ግን ውይይቱ ምንም ፍሬያማ ሁኔቶችን አልተመለከትንበትም። እንደጠበቅነው እንግዲህ እነዚህ ሁለት አካላቶች የተገናኙት የሩሲያ ዩክሬን ጦርነት በሰላም ስምምነት ለመቋጨትና የተኩስ አቁም ስምምነት ለመፈራረም ነበረ። ነገር ግን ይሄ ሲሆን አልተመለከትንም። ለ3 ሰዓት የቆየ የዝግ ስብሰባ ውይይት ሲያደርጉ ነበረ። በዚህም ውይይታቸው ዓለም ከወጡ በኋላ ምን አይነት ሁኔታ ይኖራል፣ በዚህ ሁኔታ ላይ ምን አይነት አዲስ ነገር ይኖራል የሚለው ስንጠብቀው ነበረ። ነገር ግን እንደተጠበቀው አልሆነም። ይኸው የእነዚህ ሁለት ሀገራት ስምምነት እንደተጠበቀው ባይሆንም ነገር ግን ለቀጣይ ጊዜያቶች ሀሳብ የሚሰጥና በቀጣይ ጊዜያቶች ደግሞ የተሻለ ነገር የሚመጣበትን ሀሳብ ሰጥተው አልፈዋል። ትራምፕም እንዳሉት ከሆነ ይህ ውይይት መልካም የሚባል ነው፣ በቀጣይ ቀናቶችም በዚህ ያለንን ግንኙነት የምንቀጥልበት ይሆናል ብለዋል። ፑቲንም በቀጣይ ሞስኮ ላይ እንገናኛለን ያሉ ትልቅ ጉዳይ ነው። በቀጣይ ቀናትም እንግዲህ ዶናልድ ትራምፕ ወደ ሞስኮ ያቀናሉ የሚባለው ትልቅ ጉዳይ ነው። ትራምፕም እዛው ላይ እንግዲህ ገልጸው ነበረ። ወደ ሞስኮ የሚሄድበት ጉዳይ በዓለም ዘንድ ትልቅ መነጋገሪያ ጉዳይ ሊሆን ይችላል። ነገር ግን እዚህ ጉዳይ ላይ ወደ ሞስኮ ማቅናቴ ዋና ዓላማው የሰላም ስምምነቱ ማምጣት ስለሆነ ወደ ሞስኮ በቀጣይ ቀናቶች ሊያመሩ ይችላሉ ተብሎ ይጠበቃል። እነዚህ ሁለት አካላቶች እንግዲህ እዚህ ውይይት ላይ በጣም ትልቅ የሚባል ሀሳብ ይነሳሉ። ራሽያ በበርካታ ማዕቀቦች ውስጥ ያለች ሀገር ነች። በተለይ ደግሞ በአሜሪካ በተለያዩ ጊዜ የተጣሉባት ማዕቀቦች አሉ። ነገር ግን ፑቲን በዚህ ስብሰባቸው ላይ በቀጣይ ጊዜያቶች ትራምፕ ሊጥሏቸው ያሰቧቸውን ማዕቀብ ሙሉ ለሙሉ አንስተው የሄዱበት መንገድ አለና ለፑቲን ትልቅ የሚባል ሀሳብ የተነሳበትና ለእሳቸውም ትልቅ የሚባል መፍትሄ የሆነውን ነገር ግን ትራምፕ እንደጠበቁት የሁለቱ ሀገራትን የሰላም ስምምነት በተለይ ደግሞ የተኩስ አቁም ስምምነቱን ማስኬድ የሚባለው ሂደት ላይ ምንም አመርቂ ውጤት አልመጣም። በቀጣይ ጊዜያቶች በሞስኮ በተለያዩ ሁኔታዎች ላይ ተገናኝተው እነዚህ አካላቶች ይመክራሉ የሚለው ትልቅ ጉዳይ ነው። ሞስኮ ላይ ዜሌንስኪ ይገኛሉ የሚለው ዋና ጉዳይ ነው። እንደሚታወቀው እዚህ ጉዳይ ላይ ዜሌንስኪ አለመኖራቸው በርካታ የአውሮፓ ሀገራቶች ተቃውመዋል። ዜሌንስኪ የሌለበት የሰላም ስምምነት እንዴት ሊሆን ይችላል ሲሉ ነበረ። ነገር ግን እነሱም እንደገመቱት የዚህ የሁለቱ የሰላም ስምምነት አሁን አመርቂ ውጤት የለውም። ነገር ግን በቀጣይ ቀናቶች የተሻለ ነገር ይዞ ይመጣል ተብሎ ይጠበቃል። እንደው በረከት፣ የእነዚህ ሁለት ሀገራቶችን የትናንትና ውይይት እንደምን ተመለከትከው?
የሁለቱ ታላላቅ መሪዎች መገናኘት በጦርነቱ ላይ ከፍተኛ ፋይዳ አለው። ምክንያቱም ትራምፕ እንዳሉት እኔ ለዚህ ስብሰባ የምሄደው ለጤና አይደለም፣ እዚህ ስብሰባ ላይ የምገኘው በመቶ ሺዎች ለሚቆጠሩ በየቀኑ ለሚሞቱ ወታደሮች ሰላም ለማምጣት ነው ብለዋል። So ይህ በእንደዚህ እንዳለ ስብሰባው በዝግ ነው የተካሄደው። ይሄ ስብሰባ በዝግም ከመካሄድ አልፎ መረጃዎች ራሱ እየሾለኩበት ያልነበረ በጣም strict የሆነ ስብሰባ ነበረ። ግን መግለጫ ሰጥተው ነበር። በመግለጫው ላይ ውጤታማ ስብሰባ ነበር ብለዋል ትራምፕ። እንዲሁም ፑቲንም ይህንንም ደግመውታል። ይሄ ስብሰባ ውጤታማነቱን ትራምፕ ሲያብራሩ በጣም በብዙ በሚባሉ ጉዳዮች ላይ ተስማምተናል፣ በአንድ ሁለት ጉዳዮች ላይ ግን አልተስማማንም፣ ልንስማማ ደግሞ እንችላለን የሚል ግልጽ መላምት አስቀምጠዋል። እንዲሁም ትራምፕ ስለ ስብሰባው ለዘለንስኪ ያለውን መረጃ ነግሯቸዋል በስልክ። Already የአንዱ የስብሰባው አካል መሆን የነበረባቸው ዘለንስኪ ናቸው። በእርግጥ ስብሰባው ላይ invite አልተደረጉም፣ የእሳቸው ጉዳይ እየተነሳ ቢሆንም ማለት ነው። ስለ ስብሰባው ግን ያለውን መረጃ ለዘለንስኪ ትራምፕ አሳውቋቸዋል። እንዲሁም ለኔቶ ለአንዳንድ ወሳኝ ለሚባሉ አመራሮችም ስለ መረጃው እንዲያውቁ ተደርጓል። ይህ በእንደዚህ እንዳለ በዚህ ስብሰባ ላይ ከፍተኛ የተባለ መከባበር ታይቷል። ትራምፕ በዚህ በተገኙበት ቦታ ላይ በቀይ ምንጣፍ ነው ፑቲንን የተቀበሉት። Handshake ኣቸውን በጣም አሪፍ ነበር። ጥሩ መግባቢያ እንትን እያደረጉ ነው የመጡት። ጥሩ የሚባል ግንኙነት እንዳላቸው፣ ሊያስማማ የሚችል ነገር እንዳላቸው ይታወቃል፣ ታይቷልም። በነገራችን ላይ እዚህ ላይ አንድ ነገር ተናግረዋል ትራምፕ። ፑቲንን በብዙ ጊዜ በተደጋጋሚ አግኝቼዋለሁ እና የመስማማት እድላችንም የተሻለ ነው ብዬ አስባለሁ ብለዋል። ወደ ሁለቱም አመራሮች አሁን ወደ ሀገራቸው ተመልሰዋል። Team ኡ ግን አሁንም እየሰራ ነው። Technical team ኡ still እየሰራ ነው። Land swap አለ። በጣም ከፍተኛ ቦታውን የያዘው ይሄ መሬት መቀየር የሚባለው፣ ሩሲያ ከያዘቻቸው ውስጥ ምን ያህሉን ነው ለቃ የምትወጣው፣ ምን ያህሉን ወደ ሀገሯ የመጠቅለል ሂደት ይኖራል የሚለው ነገር በከፍተኛ አሁንም አጨቃጫቂ እየተባለ ያለው ጉዳይ ይሄ ነው። ሁለተኛ ደግሞ የአሜሪካ በከፍተኛ ደረጃ የጣለቻቸውን ሁሉንም አይነት ማዕቀቦች እንድታነሳ፣ እንዲሁም አውሮፓም የጣለውንም የተባበሩት መንግስታትም የጣሉትንም ሁሉንም አይነት ማዕቀቦች እንዲነሱ ንግግሮቹ ላይ ቀርበዋል። ይህ በእንደዚህ እንዳለ የተኩስ ማቆሙ እስካሁን ድረስ እንዳለ ነው። እስካሁን ድረስ የቆመ ተኩስ የለም። ስለዚህ አሁን የተኩስ ማቆሙ ላይ ቅድሚያ ሰጥተው የቅድሚያ ቅድሚያ እየሰሩ እንደሆነ መረጃዎች ያሳያሉ። እንዲሁም በንግግራቸው መጨረሻ ላይ ፑቲን አንድ ንግግር ተናግረዋል። "Next time in Moscow" ብለዋል። ይሄ ንግግራቸው ቀላል ንግግር አይደለም። ፑቲንም መጨረሻ ላይ በእንግሊዝኛ ነው የተናገሩት። እስከ ዛሬ ድረስ እንደምናውቀው የራሻም የቻይናም መሪዎች በሀገራቸው ቋንቋ ነው የሚናገሩት። ይሄ ግን መጨረሻ ላይ "next time" ብለው ያመጧት ነገር ግን የድርድሩ መጨረሻ መስማማት እንደሚሆን ያመላከተ ተስፋ የሰጠ ሆኗል። እንዲሁም ዘለንስኪ ከአውሮፓ አመራሮች ጋር ከፍተኛ የሆነ ንግግር ሲያደርጉ ነበር። የዩክሬን ሉዓላዊነት እንዳይደፈር፣ የግዛት አንድነት እንዲጠበቅ ከፍተኛ የሆነ ንግግሮች ሲደረጉ ነበር። ከማክሮን ጋር በጣም ከፍተኛ ውይይት እየተደረገ ተመልክተናል። በበይነ መረብ ነገሩንም በውይይት እየተከታተሉት እንደሆነ መረጃዎች ደርሰውናል። ይህ እንደዚህ እንዳለ የዩክሬን አንድ ነገር ጠይቃለች። ዩክሬን የደህንነት ማረጋገጫ፣ ዩክሬን ከዚህ በኋላ ስምምነቱ ከተፈረመ በኋላ ነገስ ላለመተንኮሴ፣ ነገስ ችግር ውስጥ ላለመግባቴ ማረጋገጫ ይሰጠኝ ስትል ጠይቃለች። አንደኛው የዚህ ውል ላይ ንግግር ላይ ከፍተኛ ቦታ ይይዛል የተባለው ከ land swapping ይሄኛው ነው፣ ለዩክሬን የደህንነት ማረጋገጫ መስጠት። ይህ በእንደዚህ እንዳለ ትላንትና ይሄን ግንኙነት ሲደረግ በ B-2 bomber ኦች እንዲሁም አንዳንድ ጀቶች ለመሪዎቹ ቀረብ ብለው በመብረር ወታደራዊ ሰላምታ የሚመስል እንደ እጀባም የሚመስል ነገር አሳይተው ነበር። እንዲሁም ሁለቱ መሪዎች ወደ ስብሰባው ማዕከል ሲሄዱ በአሜሪካው ፕሬዚዳንት መኪና ነው የሄዱት አንድ ላይ። ይህ ራሱ ነገሩ ምን ያክል መቀራረብን ፈታ እንዳለ ነው የሚታወቀው። ምክንያቱም በጣም የአሜሪካና የራሻ ነገር በጣም የጠነከረ፣ የተወሳሰበ፣ እንዲህ በቀላሉ የሚፈታልም ተብሎ የማይጠበቅ ነበር። በነገራችን ላይ ጋዜጠኞች ብዙ ችግር አጋጥሟቸዋል። አላስካ ላይ ሁሉም አይነት የሆቴሎች room ተይዘዋል። በጊዜያዊ ማደሪያና መጠለያ ውስጥ ነው ተቀምጠው ይሄን ነገር ሲዘግቡት የነበረው። በጣም ዓለም ምን ያክል ትኩረት እንዳደረገበት ያሳያል። Even class እስካይገኝለት ድረስ አካባቢው በሙሉ ማለት ነው። So ይህ በእንዲህ እንዳለ አላስካ ስለምን ተመረጠች? ዮርዲ፣ አላስካ በጣም ታሪካዊ ቦታ ነች። አንደኛ አላስካ የራሻ ግዛት ነበረች።
ራሻ ነበረች መጀመሪያ discover ያደረገቻት፣ የራሻም ግዛት ነበረች። ግን አንድ ነገር ተሸወደች ራሻ። በፊት የነበሩት አመራሮች የተሸወዱትም ቦታው በረዷማ፣ ምንም ጥቅም የሌለው፣ እንዲሁም ከራሻ ከሞስኮ ተነስቶ እዛ ድረስ ወታደራዊ ባጀት ማስተዳደር ስራ አድካሚ ነው ብሎ ስላሰቡ፣ እንዲሁም በቀጠናው ላይ የነበሩ ሰዎች ቆዳ በመሸጥ የሚተዳደሩ ስለነበር ብዙም value አይኖረውም ብለው ስላሰቡ በጣም በትንሽ ብር even 10 ሚሊዮን ዶላር ባልሞላ ነው ለአሜሪካ አሳልፈው የሰጧት የሸጧት። ግን አላስካ ከአሜሪካ በኋላ ግን ብዙ ገጸ በረከቶች ነበሯት። ነዳጅ፣ ወርቅ፣ በጣም rare የተባሉ ማዕድናትም ጭምር ይዛ ተገኝታለች። ይቺ ቦታ በጣም በጣም ወሳኝ የምትባል ቦታ ነው ራሻ ያጣችው። እንዲሁም ይሄ ቦታ ሌላ ታሪክ አለው። ከዚህ በፊት የዓለም መሪዎችም እንደዚህ አይነት ጦርነት ለማቆም ስምምነት ተደርጎበታል። አብሶ ከሁለተኛው World War II በኋላ ጦርነት ለማቆም የአሜሪካ ፕሬዚዳንቶች፣ የጀርመን፣ የእንግሊዝና የአሜሪካው እንደውም በአንድ ወንበር ሁላ ተቀምጠው ነው የታዩት እና በጣም ታሪካዊ የተባለ ቦታ ላይ ታሪክ ራሱን ደግሞ እንደገና የደገመበት ሂደት ነበር። ዮርዲ፣ በዚህ ልክ ነው።
አው የነዚህ የሁለቱ መሪዎች የዚህ ጉባኤ ላይ እንግዲህ በጣም ዓለም በጉጉት ሲጠብቅ የነበረው ዓለም ላይ የራሽያ ዩክሬን ጦርነት በምን ያህል ደረጃ አዳፋው እንዳተረፈ እናውቃለን። የእነዚህ ሁለት ሀገራቶች ጦርነት ሁለት ሀገራትን ብቻ ሳይሆን የጎዳው መላው አውሮፓን ብሎም አፍሪካም የተለያዩ ዓለም ሀገራቶችን ነበረ ጉዳቱ ያደረሰውና ዶናልድ ትራምፕም እንዳሉት የዚህን የሰላም ስምምነት ለማምጣት የሄዱበት መንገድ በጣም ረጅምና ሰፊ ነው። ከፑቲን ጋር ለመገናኘትም በርካታ ጊዜያቶች ዲፕሎማሲያዊ መንገድ ተሄዷል። አሁን ላይ ግን ሁለቱ መሪዎች ቢያንስ ተገናኝተው ይህን አይነት ሰላማዊ የሚባል ውይይት ካደረጉ በኋላ በቀጣይ ቀናቶችን በተደጋጋሚ ተገናኝተው የሚያደርጉት ውይይት ይሄ ትልቅ ፋይዳ የሚኖረው ነው። ምክንያቱም የእነዚህ የመጀመሪያ ውይይቶች ናቸው በቀጣይ አድገው አድገው ወደ ሰላም ስምምነትና ወደ ተኩስ አቁም ስምምነት የሚመጡትና በቀጣይ ቀናቶች ለራሽያ ዩክሬን ጦርነት ትልቅ የሰላም ስምምነት የሚሆን ውይይት እንዳደረጉ መሪዎቹም ገልጸዋል። እነዚህም መሪዎች ጉባኤ እንግዲህ በትልቁ ሲጠበቅ ነበረ። ብዙዎች እንዳሰቡት በዕለቱ የሰላም ስምምነቱ ተፈርመው የተኩስ አቁም ስምምነቱ ይወጣል ነበረ። ነገር ግን ያልሆነም ለቀጣይ ቀናቶች ተራዝሟል። በቀጣይ ቀናቶች ደግሞ ምን ይፈጠራል የሚለውን ተመልክተን ወደ ተመልካቾቻችን የምናደርስ ነው የሚሆነው። በረከት፣ ሁለተኛ ጉዳያችን የሚሆነው እንግዲህ በትግራይ ክልል እየተንቀሳቀሰ ያለው ህወሓት በተለይ ደግሞ ከህወሓት ህጋዊነቱን ካጣ በኋላ አሁን እየሄደበት መንገድ ያለው ተገቢ አይደለም። በተለያዩ ጊዜያቶች በርካታ እንቅስቃሴዎችን ሲያደርግ ነበረ። በትግራይ ክልል ውስጥ ወታደራዊ ስልጠናዎችን ሲያደርግ ነበረ። ወታደራዊ ትርኢቶችን ሲያስመርቅ ነበረ። ስልጣኑን ካጣ በኋላም በጊዜ አስተዳደሩ የሚተዳደሩ ክልሎችን እኔ ነኝ የማስተዳድራቸው ሲል ነበረ። በተለያዩ እሱን በማይፈልጉ ክልል ቦታዎች ላይ ደግሞ ረብሻና አለመረጋጋቶችን ሲያስነሳ የነበረ አካል ነው። አሁን ላይ ደግሞ ህወሓት እንደገና ከሻዕቢያ መንግስት ጋር እየሄደበት ያለው እንቅስቃሴ ይህ አልበቃ ብሎት በኤርትራ አዲስ ጽሕፈት ቤት መክፈቱ ተገልጿል። እንደምናውቀው በቅርብ ሳምንታት ወዲህ ህወሓት ከሻዕቢያ ጋር በጣም ጥብቅ ቁርኝነት የሚባል ስራዎችን እየሰራ ነው። የህወሓት አመራሮች ኤርትራ ድረስ እየሄዱ እንቅስቃሴ ያደርጋሉ። እንደዚሁም የሻዕቢያ አመራሮች ትግራይ ክልል እየመጡ ነው። በተለይ ደግሞ ጽምዶ ተብሎ የተጀመረው በሰሞኑ እየተንቀሳቀሰ ያለው የትግራይን ህዝብ ወደ ኤርትራ መውሰድ፣ የኤርትራን ህዝብ ወደ ትግራይ ክልል ማምጣትና ህዝባዊ ሰላማዊ ውይይት ማድረግ የሚባለው። እንደምናውቀው የሻዕቢያ መንግስት የሻዕቢያ ወታደሮች በትግራይ ህዝብ ላይ ምን አይነት ግፍ አድርሰዋል? እንደው ከአለፈው የሰሜኑ ጦርነት ላይማ በርካታ ግፎች ነው የተነሱት። ስለነሱ አንስተን አንበቃውም። ነገር ግን የሰላም ስምምነቱ ከተካሄደ በኋላ ከፕሪቶሪያ የሰላም ስምምነት በኋላ የትግራይ ክልል ድንበሮችን ጥሶ ገብቶ የሻዕቢያ ወታደሮች ምን ያህል ግፎችን ሲያደርሱ ነበረ? ምን ያህል ሴቶችን ደፍረዋል? ምን ያህል ወታደሮችን ለወታደር ምልመላ አፍነው ወጣቶችን ወስደዋል? በርካታ ሀብትና ንብረት ዘርፈዋል። እነዚህ ሁላ በደሎች እያሉ እዚህ ቦታ ላይ አሁንም ድረስ በደሉ እየደረሰባቸው ያሉ አካላቶች እያሉ ነገር ግን የህወሓት አመራሮች ለራሳቸው ጥቅምና ለአንዳንድ አመራሮች የኪስ ማበልጸጊያ በሚሆን መንገድ ከሻዕቢያ መንግስት ጋር ለየት ያለ ትብብር እያደረጉ ይገኛሉ። እንደሚታወቀው የሻዕቢያ መንግስት ከህወሓት ጋር አብሮ መስራትን ይፈልገዋል። ምክንያቱም አሁን ህወሓት ከፌዴራል መንግስቱ ጋር የገባበት ቁርሾ አለ። በዚህም እሰጥ አገባ ውስጥ የገባው ህወሓት የፌዴራል መንግስቱን ለመውጋት ይፈልጋል። ሻዕቢያም ደግሞ የኢትዮጵያ ፌዴራል መንግስትን ለመውጋት ከሚያስቡ አካላቶች መካከል ዋነኛው ነው። ኢሳያስ አፈወርቂ በተለያዩ ጊዜያቶች እኛ ጥቃት ካልደረሰብን ወይንም አጸፋዊ ምላሽ ለመስጠት እንጂ ለጦርነት አልተዘጋጀንም ቢሉ በአንድም በሌላ መልኩ ህወሓትና በሀገር ውስጥ የሚንቀሳቀሱ ሌሎች የታጣቂ ኃይሎችን እያሰለጠኑ ትጥቅ እያስታጠቁ ስንቅ እየሰጡ ወታደሮችን እያደራጁ ያሉ አካል ናቸው። በተለያዩ ጊዜያቶች የተለያዩ እነዚህ አይነት ቡድኖች ሲያነሱ ነበረ። ነገር ግን የህወሓት ኃይሎች አሁን ከሻዕቢያ ጋር የገቡበት ሁኔታ እንደው ለትግራይ ህዝብ ነው የምሞትልህ፣ ለትግራይ ህዝብ ፖለቲካ ነፃነት ነው የምታገለው፣ የፌዴራል መንግስቱ ትግራይን እየበደለ ነው፣ አሁን ያሉትን ስምምነቶች የፌዴራል መንግስት እያስፈጸመ አይደለም የሚለው ህወሓት የሻዕቢያ መንግስት ሊያስፈጽምለት ነው ወይ? የፕሪቶሪያ የሰላም ስምምነት ላይ የተቀመጡ ተፈናቃዮችን ወደ ቀያቸው መመለስ፣ የ DDR ትግበራዎችን፣ አሁን ላይ ትግራይ ክልል የሚያስፈልጉ መሰረተ ልማቶችን ማሟላት እና የትግራይ በጀትን የሻዕቢያ መንግስት ሊሰጠው ነው ወይ? ህወሓት አሁን ከሻዕቢያ ጋር አብሮ የሚሰራው? የሻዕቢያ መንግስት ማንኛውም ነገር ጥቅም ከሌለው ወደዛ ነገር ውስጥ አይገባም። ከዚህ በፊት ባሉት ጦርነቶች ተረድተነዋል። ለሚፈልጋቸው ለእያንዳንዱ ጥቅሞች ሲል ወደ ጦርነት ይገባል፣ የፈለገውን ነገር ያደርግልሃል። አሁን ላይ ግን የህወሓት አመራሮች እንደው የሻዕቢያ መንግስት ምን ሊሰጣቸው ነው? የሻዕቢያ መንግስትስ የትግራይን በጀት ሊበጅት ነው? ለትግራይ ክልል ድጎማ አድርጎ ነዳጅ ሊሰጥ ነው? እነዚህን ነገሮች የማያደርግለት ህወሓት እንዴት ከሻዕቢያ መንግስት ጋር አብሮ መስራት አሰበ? አሁን ላይ የሻዕቢያ መንግስት እየሄደበት ያለው ሁኔታና ህወሓት ደግሞ ከሻዕቢያ መንግስት ጋር የገባው ቁርኝነት ያልተቀደሰ ጋብቻ ነው። ከዚህ በፊት አንስተነዋል። ህወሓት አሁን ላይ ካለበት ቁርሾ በተለይ ደግሞ በትግራይ ክልል አንዳንድ አካባቢዎች ላይ አንፈልግህም፣ እኛ የህወሓት አመራሮች መመራት በቃን የሚሉ አካላቶች እነሱንም ለመጠቅለል ወደ ራሱ አገዛዝ አምጥቶ ትግራይን አሁንም እንደፈለገ መርገጥ፣ ሁሌም እንደሚመኘው የፌዴራል መንግስቱ ስልጣን መቆጣጠር ህልሙ የሆነው ህወሓት አሁንም በመጨረሻው ባለው ጊዜያቶች እንደሚታወቀው የህወሓት አመራሮች በርካታ ሽማግሌዎች ናቸው። ከሻዕቢያ መንግስት ጋር የማይለዩ አንድ አይነት አመራሮች ናቸው። ሁለቱም የሽማግሌ አመራሮች የመጨረሻ የእድሜ ማብቂያቸውን በኢትዮጵያና በኤርትራ መካከል ከፍተኛ ግጭት አስነስተው የትግራይንም የኤርትራንም የኢትዮጵያንም ወጣት መቅሰፍ የሚፈልጉ እነዚህ የሽማግሌ አመራሮች አሁንም በትግራይ ክልልና በኢትዮጵያ ላይ ከፍተኛ ዳፋ ሊያመጡ ይችላሉ። እንደው በረከት፣ እነዚህ ሁለት አካላቶች በሻዕቢያና በህወሓት መካከል እየተደረገ ያለው እንቅስቃሴ እንደምን ትመለከተዋል?
እውነት ነው። ህወሓት ከፍተኛ የሆነ የሞት ሽረት ውስጥ ገብቷል። አንድ ነገር understand አድርጓል ህወሓት ትግራይ ውስጥ መቆየት እንደማይችል። ለዛ ነው ቢሮዎቹን በሱዳንም በኤርትራም ሲከፍት የነበረው። ለዚህ ደግሞ ከፍተኛውን ባጀት እያገኘ ያለው ከግብፅ ነው። ምክንያቱም ህወሓት ሁለት ነገር አስግቶታል። አንደኛ ህዝቡ አንፈልግህም ውስጥ ገብቷል። ሁለተኛ ህወሓት በጣም ያሰጋው ነገር TDF ብሎ እስከዛሬ ድረስ ይረዱኛል ያላቸው አሁን ተሰነጣጥቀው እሱን ወደ ማሳደድ ውስጥ ገብተዋል። እነዚህ ሁለት ሂደቶች ከፍተኛ የሆነ ችግር አምጥቶበታል። ለዛም ህወሓት እንደ በፊቱ ትግራይን መያዝ አይችልም። ከፌዴራል መንግስቱ ጋር ግጭት ቢገባም ቆላ ተንቤን ምናምን ብሎ ማምለጥ አይቻልም። ምክንያቱም ቆላ ተንቤንም ሰሜንም ደቡብም ያለው ህወሓትን አይነ ላፈር ብሎታል። እንደ ድሮ አብልቶ አጠጥቶ መርቆ ሊሸኘው ይቅርና በአጠገቤም አትለፍ ተብሏል። So ህወሓት የትግራይ ውስጥ የመቆየት ነገሩ በጣም የመነመነ መሆኑን ተረድቷል። እንዲሁም ቀጣይ ምርጫ ነው። ህጋዊ ሰውነቱን አጥቷል። ያ ማለት ፓርቲ አይደለም ማለት ነው። ስለዚህ ህወሓት ከዚህ በኋላ ምንም አይነት ተስፋ አልታየውም። ተወዳድሮም ፓርቲ መሆን አይችልም። ተዋግቶም ማሸነፍ አይችልም። ያለው አማራጭ ምንድን ነው? ያለው አማራጭ አንድና አንድ ነው። በሱዳን እንዲሁም በኤርትራ በመቀመጥ የያዘውን ይዞ የማምለጥ፣ አጥቅቶ ተመላሽ፣ የተመቻቸ ጊዜ ሲመጣ ሰርጎ ለመግባት፣ ይሄ ነው ከዚህ በኋላ አማራጩ። ለዛ ነው ቢሮዎቹን አርቆ እየከፈተ ያለው፣ ትጥቅም እየተደረገለት ያለው ከውጭ ሆኖ ለመዋጋት ነው እንጂ ትግራይ አስተማማኝ area አለመሆኑን understand አድርጓል። በዚህ ልክ እንዲወርድ።
አው የህወሓት አመራሮች እንግዲህ የሚፈልጉት የእነሱ እሳቤ እንደሚታወቀው በጦርነት መኖርና የራሳቸውን ጥቅም ለማስጠበቅ ሲሉ ደግሞ በተለያዩ ጊዜያቶች ግጭትን ማስነሳት ነው። ለዚህም ዓላማ ደግሞ ይጠቅመናል የሚሉት የሻዕቢያ መንግስት ነው። የሻዕቢያ መንግስትም እንደዚህ አይነት ግጭቶችን የሚፈልግ አካል ስለሆነ ሁለቱ አካላቶች ያልተቀደሰ ጋብቻቸውን ፈጽመዋል። በተለያዩ ጊዜያቶችም ያልተገቡ ነገሮች ሲያደርጉ ይንቀሳቀሳሉ። ነገር ግን በቀጣይ ቀናቶች ደግሞ ምን ይሆናል የሚለውን በቀጣይ ቀናት የምንመለከት ነው የሚሆነው። በረከት፣ ወደ መጨረሻ ጉዳያችን ስንሻገር እንግዲህ የሶማሌላንድ የሀገርነት እውቅና ነው። በተለያዩ ጊዜያቶች ሶማሌላንድ የሀገርነት እውቅና ለመቀበል በተለያዩ እንቅስቃሴዎች እያደረገች ትገኛለች። አሁን ላይ ደግሞ የሶማሌላንድ ፕሬዚዳንት ወደ ዋሽንግተን ሊያቀኑ ነው የሚባል ትልቅ ጉዳይ አለ። ይህም ሁኔታ እንግዲህ በቀጣይ ጊዜያቶች አሜሪካ ለሶማሌላንድ የሀገርነት እውቅና ሰጠች ማለት እሱን ተያይዞ በርካታ ሀገራቶች ለሶማሌላንድ የሀገርነት እውቅና ለመስጠት ፈቃደኛ ናቸው ሲሉ ፕሬዚዳንቱም በሆነ አጋጣሚ ተናግረዋል። እነዚህ ሁኔታዎች እንግዲህ የሶማሌላንድ የቀጣይ የሀገርነት ማግኘት ሁኔታ በምን አይነት ሁኔታ ነው? እንደሚታወቀው ሶማሌላንድ አሁን ካሉት ከአካባቢው ላይ በተለይ ደግሞ ከሶማሌ ራስ ገዝ ከሆኑ አካላቶች የተሻለችው ነች። በሀገሪቷ ላይ ሰላማዊ ምርጫ ይካሄዳል። ሰላማዊ የመንግስት ሽግግር አለ። የራሷ ወታደር አላት። የራሷ አመራሮች አሏት እና በጣም አሪፍ የሚባልና የተጠናከረ ኃይል አላት። በዛ ላይ ደግሞ የሰላሟም ሁኔታ የተረጋገጠ ነው። ቢያንስ እንደ ዋናዋ ሶማሊያ እንኳን አልሸባብ የሚባል ትልቅ ታጣቂ ኃይል የማያጠቃትና በሀገሪቷ ላይ ሰላምና መረጋጋት አለ። የሶማሌላንድ የሀገርነት እውቅና ካገኘች በኋላ በቀጠናው እንኳን ያለው የዲፕሎማሲያዊ መንገድ የሚቀየርበት ሁኔታ አለ። ሶማሌላንድ የሚያስፈልጋት የሀገርነት እውቅና ብቻ ነው ይላሉ። ለምን መሰለ በረከት? የሶማሌላንድ የሀገርነት እውቅና ካገኘች በኋላ ከጎረቤት ሀገሮቿ ጋር ያለ ሶማሌ ፍቃድም ሆነ ያለ ሶማሌ ጠያቂነት የፈለገችውን እንቅስቃሴ ታደርጋለች። የሶማሌላንድ መንግስት ከኛ ሀገር ጋር በተለይ ደግሞ በቅርብ ጊዜያታቶች የሚሄደው የዲፕሎማሲያዊ መንገድ አለ፣ ሰጥቶ መቀበል በሚባለው መርህ። እንደሚታወቀው ሶማሌላንድ በርካታና ሰፊ ወደቦች አሏት። እነዚህም ወደቦቿን በማልማትና እሷ ማልማት ካልቻለች ደግሞ ለጎረቤት ሀገሮቿ በማከራየት መተዳደር የምትፈልግ ሀገር ነች። ነገር ግን ቀጠናው ላይ ያሉ ሀገራቶች ሌሎች ይህንን ነገር ሲያደርጉ አንመለከትም። በተለይ ያላቸውን ሀብት ለመጠቀም አይፈልጉም። እንዲያውም ሀብታቸውን ይዘውት ከነ ሀብቱ ማርጀትና መሞት የሚፈልጉ አመራሮችም አሉ በቀጠናው ላይ። እነዚህ ሁኔታዎች ደግሞ ሶማሌላንድን ለየት ያደርጋታል። ሶማሌላንድ በቀጣይ ጊዜያቶች የሀገርነት እውቅና ካገኘች በጎረቤት ሀገሮቿ ጋር ያላት እንቅስቃሴ ይበል የሚያሰኝ ነው። አሁን ላይ ሶማሌ ላይ ያለው እንኳን አሸባሪን የመዋጋት አቅም ይኖራታል። የ military የሌሎች ድጋፎችን ከአሜሪካም ከተለያዩ ዓለም ሀገራቶችም የማግኘት እድል አላት እና በቀጣይ ጊዜያቶች ሶማሌላንድ የሀገርነት እውቅና የምታገኝ ከሆነ ከሀገራችን ኢትዮጵያ በተለይ ደግሞ ከቀንዱ ላይ ካሉ ሀገራቶችም ጋር እስካሁን ከነበራት መስተጋብር ይበልጥ ከፍ የሚልበት ሁኔታ አለ። የዲፕሎማሲያዊ መንገዷ ይበል የሚያሰኝ ነው። ከተለያዩ የአውሮፓ ሀገራቶችም ጋር ያላትን ሀብት መጠቀምና ማልማት የምትችልበት መንገድ አለና እንደው የሶማሌላንድን የሀገርነት እውቅና ከአሜሪካ ይሰጣታል አይሰጣትም የሚለው ተጠባቂ ጉዳይ ነው። እንደው በረከት፣ ሶማሌላንድ የሀገርነት እውቅና ካገኘች በኋላ ምን አይነት ይዞታ ይኖረዋል ቀጠናው ትላለህ?
ሶማሌላንድ እውቅና አገኘች ማለት ቀጠናው ላይ ሌላ ኃይል ተፈጠረ ማለት ነው። ምንድን ነው ቀጠናው ላይ የሚፈጠረው ኃይል? ይህን ነገር በደንብ መመልከት ያስፈልጋል። የመጀመሪያው ኢትዮጵያ ወደ ቀይ ባህር የመመለስ እድሏ ይሰፋል። ያ ማለት ከዚህ በፊት ኢትዮጵያና ሶማሌላንድ የባህር በር ስምምነት አድርገው ነበር። ያ ስምምነት መተግበር ይችላል ማለት ነው። ምክንያቱም ሀገር ነች። ሶማሊያ እንደስተዛሬው አንካራ ድረስ ሄዳ የሶማሊያ አንድነት ይጠበቅ የሚል ንግግር ውስጥ አትገባም። ግን እውነታው ግን ሶማሊያ አንድ ነች ወይ? እውነት ኢትዮጵያ ብቻ ነበረች ወይ ከሶማሌላንድ ጋር ግንኙነት ያደረገችው? አይደለችም። ለምሳሌ ታይዋን ከሶማሌላንድ ጋር ከፍተኛ የሚባል ግንኙነት አላት። Even እንግሊዝ የኢትዮጵያ ለምን ጎላ? You see, area ላይ የኢትዮጵያን ነገር ማራገብ የምትወደው ግብፅ ስለሆነች ነው። ለዛ ነው የተጋጋለው እንጂ አረብ ኤሚሬትስ በዚህ ቦታ ላይ ልማት ነበራት። ለምን እነሱን አልተቃወሙም? የኢትዮጵያ ግን ወደ ቀይ ባህር መምጣት የግብፅን አይን ያቀለዋል። ለዛ ነው በነገራችን ላይ ዮርዲ አንድ ነገር አለ። ምቀኝነት፣ ፍራቻ፣ እነዚህ ያለባቸው ሰዎች በፍጹም በፍጹም ይጠቅማቸውም ይሁን ይጎዳቸውም ይሁን ምንም ጥቅምም ጉዳት የማይሰጣቸው ቢቃወሙታል። ግብፅ እዛ ውስጥ ነው ያለችው። የጊዜ ጉዳይ ነው እንጂ ኢትዮጵያ ወደዚህ ጉዳይ ውስጥ መግባቷ አይቀርም። ምክንያቱም ኢትዮጵያ double landlocked አይደለችም፣ single ነው። ስለዚህ በሰጥቶ መቀበልም ይሆናል ወይ ደግሞ የሚመጣው ትውልድ በጉልበትም ሊቀበል ይችላል። በነገራችን ላይ አልሰጥም ማለት ምን ያክል ነው ዮርዲ? የዓለም ሕግ ተቀይሯል። ምክንያቱም እስቲ ተመልከት፣ የራሻ ዩክሬን አሁን ትላንትና ሲደረግ የነበረው ስምምነት ላይ land swap አለ፣ የመሬት መለዋወጥ። ለመጀመሪያ ጊዜ ግዛቶች ከአንድ ሀገር ወደ አንድ ሀገር መቀየር እንደሚቻል እየታየ ነው።
በጉልበት ነው ለዛውም የነበረው፣ በጦርነት። ለዛውም ፑቲንም ትራምፕም ይሄን ነገር ሲናገሩት ነበር። አንተ በሰጥቶ መቀበል የማትቀበል ከሆነ፣ እንዲሁም ሂደቶችን በመግባባት በዓለም አቀፍ ሕግ የማትመራው ከሆነ የሚመጣው ትውልድ በጉልበት ይቀበልሃል። አሁን ኢትዮጵያ በሰጥቶ መቀበል ነው የጠየቀችው። ቀጣዩ ትውልድ ግን እንደዛ ላይጠይቅህ ይችላል። በእርግጠኝነት ደግሞ እንደኔ እንደ በረከት ከሆነ አይጠይቅህም። ማንም ሰው ከመሶቡ ርቆ ሰው ሲጎርስ ማየት አይፈልግም። ወይ መጉረስ አለበት ወይ ደግሞ የተወሰነችም ቢሆን ሊደርሰው ይገባል። ስለዚህ የበይ ተመልካች ኢትዮጵያ አትሆንም። ስለዚህ ሶማሌላንድ እውቅና አገኘች ማለት ትልቁ ጥቅም ለኢትዮጵያ ነው። ሁለተኛ ትልቁ ጥቅም ለራሷ ለሶማሌላንድ ነው። ምክንያቱም ኢትዮጵያ ኮሪደር አገኘች ማለት፣ እዛ ቦታ ላይ የኢትዮጵያ ባህር ኃይል ሰፈረ ማለት፣ አንደኛ ሶማሌላንድ የባህር ኃይል የላትም። በኢትዮጵያ ከለላ ታገኛለች፣ secured ትሆናለች። ሁለተኛ ያንን ወደብ ኢትዮጵያ ከተጠቀመችበት የኢትዮጵያ መርህ ምንድን ነው? ሰጥቶ መቀበል። ሶማሌላንድ ከፍተኛ የሆነ resource ከኢትዮጵያ ታገኛለች። የገንዘብም፣ የ material ም፣ የእውቀትም፣ የዲፕሎማሲም። ስለዚህ ሶማሌላንድ መልማቷ የግድ ይሆናል። እንዲሁም ሶማሌላንድ ያለችበት ቦታ ምን አይነት ቦታ ነው? በጣም strategic የተባለ area ነው። የቀይ ባህር መግቢያ፣ እንዲሁም ሁቲን ፊት ለፊት መጋፈጥ ትችላለህ። ያ ማለት እነ አሜሪካ፣ እነ ቻይና፣ ራሻ ይሄንን area ይፈልጉታል። ይሄንን area ልክ እንደ ኢትዮጵያ ከተከራዩት ፑቲን ቀጥታ ማጥቃት ይችላሉ። የፑቲንን ማጥቃት መልሶ ማጥቃት መክፈት ይችላሉ። ይህ በጣም ወሳኝ የተባለ ነው። የአገራትን ሸቀጥ በነፃነት ያለ ሁቲ ጥቃት መርከቦቻቸው ሳይመቱ፣ የመርከብ ሰራተኞቻቸው ሳይታገቱ፣ የማስለቀቂያ ብር አምጡ ሳይባሉ በነፃነት ወደ ቀይ ባህር ማስገባት ይችላሉ። ይህ አሜሪካም እንዲሁም እስራኤል በከፍተኛ ሁኔታ ይፈልጉታል። ትናንትና ንግግራችን ላይ ካስታወስክ ዮርዲ፣ የሶማሌላንድ የሀገርነት ጉዳይ ጊዜ ሊፈጅ ይችላል እንጂ እውን መሆኑ አይቀርም ብያለሁ። ምክንያቱም ከዚህ ሁሉ ጀርባ resource የሚባል ደግሞ አላት። Gold አላት፣ እነ ጂፕሰም አላት፣ በጣም ብዙ critical ወሳኝ የተባሉ ማዕድናት አላት። ስለዚህ ማንም ሀገር ለእሷ ይህንን እውቅና ሰጥቶ እነዚህን ነገሮች መካፈል፣ መልማት፣ አብሮ መልማት ይፈልጋል። ስለዚህ የሶማሌላንድ እውቅና መገኘት ከህዝቧ በላይ ለኢትዮጵያም ለቀጠናውም ሌላ multipolar system ይፈጥራል። ይውድ
አዎ፣ የሶማሌላንድ የሀገርነት እውቅና የማግኘት ሁኔታ ይበልጥ ሰፊ ያለ ጉዳይ ነው። እንደምናውቀው ዶናልድ ትራምፕም የሆነ ጊዜ ላይ አንድ ንግግር አድርገው ነበረ። ከጋዜጠኞች ለተነሳላቸው ጥያቄ በቀጣይ ጊዜያት የሶማሌላንድ የሀገርነት እውቅና ለመስጠት አስባችኋል ሲል ሁኔታውን እየተከታተልነው ነው፣ በይደር አስቀምጠነው ነው እንጂ እያየነው ያለው ጉዳይ ነው ብለዋል። ይሄ ማለት አሜሪካ ይህንን ጉዳይ አስባበታለች፣ ዋይት ሀውስ ቁጭ ብላ እየተነጋገሩበት ነው ማለት ነው። በቀጣይ ጊዜያቶች እንግዲህ ፕሬዚዳንቱ ወደ አሜሪካ ከሄዱ በኋላ ይሄ ውይይት ተደርጎ የሚያደርጉትን ስምምነት ካደረጉ በኋላ ለአሜሪካ መሰጠት ያለባትን የምትሰጠውን ሰጣ፣ እንደዚሁም አሜሪካ የምትፈልገውን ጥቅም ካስከበረች በኋላ የሶማሌላንድ የሀገርነት እውቅና በቀጣይ ጊዜያቶች የሚፈጸም ነው የሚሆነው። ሶማሌላንድ የሀገርነት እውቅና አገኘች ማለት ደግሞ በቀጣይ ጊዜያቶች ትልቅ ፈተና ሊሆን የሚችለው ለሶማሌ ነው። እሷን የሚደረደርና ከእሷን አቅም እኩል ሊኖረው የሚችል ኃይል በዛ ቦታ ላይ ተገኘ ማለት ሶማሌ ትልቅ እጣ ፋንታዋ ከባድ ነው የሚሆነው። ነገር ግን ሶማሌላንድ በአዲስ በቀጠናው ላይ የምትኖር አሪፍ ሀገር ትሆናለች። በተለይ ደግሞ ሰጥቶ መቀበል በሚባለው መርህ ከቀጠናው ላይ ካሉ ሀገራቶች ጋር ያላት እንቅስቃሴ ደስ የሚል ነውና ለሀገራችንም ይሄ ትሩፋት ይደርሳታል ብለን እናስባለን። እነዚህ አይነት ጉዳዮች እንግዲህ በቀጣይ ቀናቶች ምን አይነት ይዘቱ ይመጣሉ የሚለውን በሰፊው የምንወያይበት ነው የሚሆነው። በረከት፣ ለዛሬ የነበረን ጉዳይ እዚህ ጋር እናብቃ።
መልካም፣
አመሰግናለሁ። ውድ ተመልካቾቻችን ለዛሬ የነበረን የሀሳብ ዊክሊ ፕሮግራማችን ይህን ይመስል ነበር። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ይጫናችሁ ቤተሰባዊነታችሁ አይለየን እያልን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የባህር ማዶ አጫጭር የጽሁፍ ዜና ወደ እናንተ የሚደርስ ነው የሚሆነው። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።